በጓደኛዬ ባሌን ተነጥቄ ነው። እሱን ለማስያዝ ነበር የሰርጉ ለታ፣ ግን ውስጥ ያልቻለም ተመልሰን መጣን።
ያውቃል ግን ይሄ መሆኑን ፖሊሶች ሊያስሩት መጥተው ይቅር ብለሽ እንዳስቀረሽ እሱ ያውቃል?
አያውቅም። በቃ ከዚህ በኋላ እንዲሁም አልፈልግም። ልጅቷ አስበምን ልጅቷንም አልፈልግም። ጎዳና መውጣት ትችላላችሁ።
አንቺን ከቤት ያስወጣሽ ለሰርጉ ዝግጅት ነው ማለት ነው።
በጣም ነበር የምወደው። ለደቂቃ እንዲህ አይነት ስራ ይሰራል ብዬ አላስብም። በረኪና ሁሉ እየደበቅኩ እያገባሁ ሁለት ጊዜ ሞክሬያለሁ።
ራስሽን ለማጥፋት።
አሜሪካን ሄዳ ነበር በዲቪ እና እዛ አግብታ ይዛው የሄደችው ባሏ ቤተሰብ ጋር መቀሌ ሊሂድ ብሎ ዋሽቶ መጥቶ እዚህ በሰርግ አገባ። ይሄው የልጅ አባት ነው ደውሎ የሚነግረኝ። የልጅሽ አባት እንኳን ባንቺ አመል ነው የተወሽ ትለኛለች እናቴ።
ምን አሰብሽ?
ዛሬ ስራ ሄድኩኝ ተመልሼ የመጣሁ ትናንትና ደውዬ ነበረ። በቃ ካልጠሩኝ ራሴን አጠፋለሁ ነው ያልኩት።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ የታፈነ እውነት አለኝ ያለች ባለታሪክ እንግዳችን ነች። ባለታሪካችን በማምናት ጓደኛዬ ትዳሬን ተቀማሁ፣ እኔን ቁጭ አድርጎ በሰርግ አገባ ትለናለች። ምንድን ነው የተፈጠረው የሚለውን ከእሷ እንሰማለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምጋብዘው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
የታፈነ እውነት አለኝ እያልሽ ነው።
እውነት ነው።
ወዳጅነት፣ ጓደኝነት በእናንተ ሚዛን ልክ እንዳልሆነና የልጅሽን አባት ባለቤትሽን ነጠቀችኝ እያልሽ ነው።
እውነት ነው።
እስቲ ምንድን ነው የተፈጠረው?
በጓደኛዬ ባሌን ተነጥቄ ነው። ልጄን ወልጄ ቤት ውስጥ አትወልጅም ብሎኝ መውለጃ ሁሉ አጥቼ በዘመድ ተጠግቼ ነው የወለድኳት። አሁን በጓደኛ በኩል ደግሞ ተደውሎ ሊያገባ ነው በሚል ሰማሁና ፖሊስ ጣቢያ ከስቼው ፖሊሶች ይዤ ሄድኩኝ። እሱን ለማስያዝ ነበር የሰርጉ ለታ፣ ግን ውስጥ ያልቻለም ተመልሰን መጣን። አሁን ከዛ በኋላም ሰርጉን ሰምቻለሁ፣ ግን ልጅህን እርዳ በሚል 500 ብር 1000 ብር እያደረገ በየወሩ ይልክልኝ ነበር ለተወሰኑ አመታት። ከዛ በኋላ እንዲሁም አያገባኝም አልረዳም በሚል ደግሞ ለብዙ አመታት አቋረጠ። አሁን ልጄ 20 አመቷ ነው። ቤተሰቦች እየረዱልኝ ነበረ። አሁን ደግሞ እነሱም ችግር ላይ ስለሆኑ ከዚህ አመት በኋላ ራስሽን ቻይ በሚል ነው እና ደሞዜ ሁሉ 3000 ብር ነው። ምንም የምጠቀምበት ነገር የለኝም።
ከአንቺ ጋር በቃ ተባብላችሁ ተለያይታችሁ ነው?
አልተለያየንም።
አብራችሁ እየኖራችሁም አይደለም? ምክንያቱም ነፍሰ ጡር ሆኜ ከቤት አስወጣኝ ብለሽኛል።
በ8 ወሬ አስወጣኝ ከቤቱ።
ከዛ በፊት ምን ያህል ጊዜ አብራችሁ ኖራችኋል?
ወደ 3 አመት ተከራይተን አብረን ኖረናል። ሽሮ ሜዳ አካባቢ።
እሺ።
አብረን በምንኖርበት ሰዓት ነው እንዲህ አይነት ግጭት የመጣው። እኔ አልተጣላንም፣ ምንም ነገር አልተደራረግንም።
ታዲያ ነፍሰ ጡር ሆነሽ እንዴት ከቤት ውጭ አለሽ?
ከቤት ውጭ እዚህ አትወልጅም በሚል አስወጣኝ። ቤተሰብ ጋር ብሄድ እዚህ አትወልጅም አለችኝ ማዘር። የሆነ ዘመድ ጋር ሄጄ ነው ያውም 3 ሰዓት ከምናምን ባለላዳውን ብሩን አትከፊም እንዲህ አይነት ችግር ላይ ወድቀሽ ብሎ ዘመድ ጋር በጠይቅ ዘመዳችንም መሬት ላይ ተኛለሁ አንቺ ውጭና ውለጂ ብሎኝ ሰሜን ጤና ጣቢያ ነው ሄጄ የወለድኩት።
አንቺን ካስወጣሽ ከወራት በኋላ?
ከወራት በኋላ እሱ በሰርግ ማግባቱን ሰማሁኝ እና ፖሊስ ጣቢያ ከስሼው ፖሊሶቹን ይዤ ሄጄ ሊታሰር ነበር እና ውስጤ ምንም ውስጤ ተረበሸና አታስሩትም እንዲያውም እንሂድ ብዬ አልኳቸው።
ለምን ውስጥሽ ተረበሸ?
የሚያብድ መሰለኝ እዛ ታዳሚው መሀል ቢታሰር በፖሊስ አይምሮ የሚነካና የሚታመም መስሎኝ ነው።
የሰርጉ ዕለት እድምተኛው ባለበት
በፖሊስ ቢታሰር የሚቀየር መስሎኝ ነው። ውስጥ ያልችላለኝ ተመልሰን መጣ።
ያውቃል ግን ይሄ መሆኑን ፖሊሶች ሊያስሩት መጥተው ይቅር ብለሽ እንዳስቀረሽ እሱ ያውቃል?
አያውቅም፣ ምንም ነገር አያውቅም። ከዛ በኋላ ሁሉ ብዙ ነገር ነገርኩትኝ፣ የሚመለስ ነገር አይደለም እሱ። በቃ ከዚህ በኋላ እንዲሁም አልፈልግም፣ ልጅቷ አስበምን ልጅቷንም አልፈልግም፣ ጎዳና መውጣት ትችላላችሁ። ጎዳና ደግሞ እንዴት ወጥቼ እንትን አደርጋለሁኝ በሚል ጉሊት ሰርቻለሁ። ብዙ ችግር ገጥሞኛል።
ያገባት ጓደኛችሁ የጋራ ጓደኛ ነበረች ወይስ ያንቺ?
የእኔም ነበረች፣ እሱንም ታውቀው ነበር። በዛ መሀል እንግዲህ ያለውን ግንኙነት አላውቅም ነበር። ለካ አረብ ሀገር ሁሉ የላካት እሱ ነው።
እናትየውም አግባልኝ ይሉኝ ነበረ በሚል ነው ንግግር የመጣው።
እንዴት ነው አግባልኝ ማለት?
የልጅቷ እናት ልጄን አግባ ይሉኝ ነበረ ብሎ አለኝ። ልጄ ከተወለደች በኋላ ማነው ከብዙ ጊዜ በኋላ።
ስለዚህ የቀደመ ግንኙነት ነበራቸው ማለት ነው ከጓደኛሽ ጋር?
ግንኙነት የለንም ነው የሚለኝ ያለው።
ምክንያቱም 7 ዓመት ቆይታለች አይደል? አረብ ሀገር
7 ዓመት ኖራለች።
አንቺ ከእሱ ጋር ስንት ዓመት ነው የኖርሽው?
3 ዓመት።
3 ዓመት። ልትወልጂ ወራት ሲቀርሽ፣ አንድ ወር ከምናምን ሲቀርሽ አይደል?
ወራቶች ሲቀሩ
እንደው በግምት ነው ከቤት ያስወጣሽ። ከዛ በኋላ ግን ክርስትና ሳትነሳ ልጅሽ በሰርግ አገባ።
በሰርግ ማግባቱን ሰማሁና
ያ ማለት እንግዲህ አንቺን ከቤት ያስወጣሽ ለሰርጉ ዝግጅት ነው ማለት ነው፣ ወይም መጣች ሲባል ነው ማለት ነው።
እሷም ትመጣለች በሚል ይሆናል። እኔ ምንም የማውቀው ነገር የለም የዛኔ። እና ከወለድኩ በኋላ በሰርግ መገባታቸውን ሰምቼ በፖሊስ ይዤበት ሄድኩኝ።
ትልቅ ሰርግ ነበር የተደገሰው?
በጣም ትልቅ፣ በጣም ትልቅ ነው። እና እሷ ገንዘብ አላት፣ አንቺ ገንዘብ የለሽም ነው የሚለው። እና ከነ ልጄ የት ልውደቅ? እንደፈለጋችሁ ነው በቃ አትደውይ። የኔን ህይወት አበላሽ፣ እሱ ህይወቱን እየኖረ ነው።
አሁን እንግዲህ በምን አይነት ሁኔታ ላይ ነበር አንቺ በሰርግ ሊያገባ እንደነበር የሰማሽው?
ስራ ቦታ እየሰራሁ ነበረና።
ምንድን ነበር የምትሰሪው?
ጸጉር ቤት እየሰራሁ ነበር የወንዶች ጋር። አንድ ጓደኛችን ደውሎ እሱንም እሷንም የሚያውቅ ነው ሊያገባ ነው በሚል፣ እንዴት የልጅ አባት አይደለም ወይ ስል፣ እንዴ ልጅም ወልዷል እንዴ እኔ አላውቅም። ሽማግሌ ልኮ ልጅቷ ከአረብ ሀገር ትመጣለች፣ በሰርግ ሊጋቡ ነው፣ መቼ ነው ጋብቻው? እንደዚህ ቀን ሲለኝ ፖሊሶቹን ነገርኳቸው። ወዲያው ሊያዝ ነበር በጋብቻ ላይ ጋብቻ ተብሎ ማለት ነው። እና በወቅቱ እዛው ላይ
ሄደሽ ቦታው ላይ ደርሰሽ ሙሽራውን ስታይ ነው፣ የልጅሽን አባት ስታይ ነው በቃ እንዳታስሩት ያልሽው?
አዎ፣ ሁለቱንም ሳያቸው ውስጥ ያልቻለም በቃ ወደ አይምሮ የሚነካ መስሎኝ እንዲሁም አታስሩትም እንሂድ በቃ አልኳቸው። ያውም አንደኛ ፖሊስ በጣም ነበር የተናደደው። እንዴት በአንቺ ላይ እንዲህ አይነት ግፍ ሰርቶ እንዴት ታዝኝለታለች ብሎ፣ እኔ አይምሮ ይነካል ብዬ ነው።
ሀዘኔታው ከምን መጣ ግን?
እኔ እንጃ መሲ።
በጣም ትወጂው ነበር?
በጣም በጣም ነበር የምወደው። በጣም ነበር የምወደው። ለደቂቃ እንዲህ አይነት ስራ ይሰራል ብዬ አላስብም።
ስለዚህ ከባድ የሆነ ጊዜን ያሳለፍሽው።
እውነት ነው፣ እውነት ነው። በረኪና ሁሉ እየደበቅኩ እያገባሁ ሁለት ጊዜ ሞክሬያለሁ።
ራስሽን ለማጥፋት?
አዎ፣ ራሴን ለማጥፋት በቃ የካቲት ይወስዱኛል ተሸክመው፣ በውሃ ሆድ ዕቃ ይታጠባል፣ መልሼ እመጣለሁ። በጣም የአእምሮ ችግር ነው የፈጠረብኝ በቃ እስካሁንም ድረስ ማለት ነው።
ይሄ መከዳቱ መገፋቱ ያመጣው ነገር ነው።
በጣም ጭንቅ ላይ ነኝ ያለሁት። ስራ ቦታዬም አይምሮዬ ተረጋግቶ አይሰራም በቃ።
አሁንም ድረስ?
አዎ፣ አሁንም ድረስ ልጄ ትደውላለች። እኔ አሁንስ ራሴን ማጥፋት ነው የምፈልገው። ለምንድን ነው እንደዚህ ብለሽ የምትይኝ? ለአባት ለምን ደውለሽ አትጠይቂውም? እሱ ብር አይሰጠኝም። መክፈል ካቃታችሁን የሆነ ነገር ነው ውሳኔ ላይ የምደርሰው። ልጅቷ የደረሰች ናት። እኔ ደግሞ አንድ ነገር ብሆን እሷ ምን ትሆናለች በሚል ነው እንጂ ብዙ ነገር ሙከራ አድርጌ ነበር።
ለመኖር ትርጉም አላገኘሽም?
አላገኘሁም፣ አላገኘሁም።
አሁን ይሄ የምትነግሪኝ ታሪክ ከ20 ዓመት በፊት የሆነ ነው አይደለ?
ከ20 ዓመት በፊት።
እንዴት አንቺም ሌላ ህይወት መመስረት በስራም ሆነ በተለያየ ነገር ራስሽን ለማጎልበት እንዴት አልቻልሽም? ይሄ ነገር በቃ እንትን ብሎ ያዘሽ ወይስ ምንድን ነው?
በቃ ተስፋ አስቆረጠኝ። አንዴ ከተገፋው በኋላ ምን አይነት ሞራል ኖሮኝ ነው ሌላ ወንድ ጋር ደግሞ የምጀምረው? ልጄን በእንጀራ አባት እንዳታድግብኝ ብዬ ሞራሏ ይነካል። መልሼ ተውኩትኝ እንጂ ከአንዴም ሁለቴ የሆነ ሰው ጠይቆኝ ነበር። አልፈልግም፣ እኔ ግፍ ላይ የኖርኩ ሰው ነኝ ብያለሁ።
እንግዲህ 20 ዓመት ረጅም ጊዜ ነው ብዬ ነው። ግን ደግሞ የገጠመሽ ነገር እሱን ስታዩም ለሱ ነው ልታስቢ የቻልሽው?
እሱን ያሰብኩት በቃ አይምሮዬ ወዲያው ይቀየራል ብዬ ነው እንጂ ሰርጉ ላይ ሁሉ ደርሻለሁ። ፖሊሶች ይዤ ምንም በቃ ወርዳችሁ አታስሩትም፣ ተመልሰን እንሂድ፣ ሰፋ ይሉ እንዘጋለሁኝ አልኩት። አንዱ ፖሊስ ለድብድብ ሁሉ ተጋብዞ ነበር። እንዴት በአንቺና በልጅሽ ላይ ግፍ ሰርቶ እንዴት ታዝኛለሽ በሚል በጣም ችግር ፈጠረብኝና ተመልሰን መጣ።
ከሰርጉ በኋላ መቼ ተገናኛችሁ ከልጅሽ አባት ጋር?
የባለፈው የልደት ወረቀት አውጭልኝ ብላ መጥቶ ተመልሶ ሄደ።
ኦ፣ ልጅሽ የልደት ወረቀት ፈልጋ?
የልደት ወረቀት ፈልጋ አባትና እናት አንድ ላይ ሆኖ ነው የሚወጣው ሲባል እሷ ናት ያውም ደውላ የጠራችው። እኔ በደውልለትም ስልኩን አያነሳም።
ግን ልጅሽን ይጠይቃታል?
አይጠይቅም።
ማለት የአባትነት ግዴታውን ይወጣል?
በስልክ ምንም ነገር የአባትነት ፍቅር አታውቅ። ልጅቷም ሌላ ነገር እያሰበች ነው በቃ ውስጧ ምንም ነገር አያደርግላት። ትምህርት ቤት እንኳን አስተምረልኝ እኔ አሁን አልቻልኩም በምልበት ሰዓት የለኝም እኔ ከየት አመጣ እኔ ጋ አስቀምጠሻል ብር በቃ ንግግሩ የሌለ ነው የሚሆነው። ልክ አይደለም ያለው።
አሁን እሱ በትዳር ልጆቹን እያስተማረ ነው።
በቃ እያስተማረ ነው። ቤትም ገዝቷል። የተሻለ ህይወት እየመራ ነው። እሷን ሲያገኛት እንዲሁም እንዴት እናትሽ አታገባ ብሎ ይላታል። እንዲህ አይነት ንግግር ከኔ ጋር እንዳይናገር እሱ ሞራሌን ገሎት እንዴት አይነት ሰው ሆኜ ነው እኔ ትዳር የማገባው ከዚህ በኋላ ብዬ ያው ብቻዬን ነኝ ያለሁት።
እህት ወንድሞቿን ታገኛለች?
አትገናኝም። አስተዋውቃለሁ ይላል፣ አያስተዋውቅም። እስቲ ቤት አምጣና ወይ አንድ ቀን ይዋሉና ይሄዱ፣ አያገናኛቸው። አሁን ደግሞ ያመጣው ከቅርብ ጊዜ በኋላ መቀሌ ቤተሰብ ጋር ወስጄ አስተዋውቅሻለሁ ይላታል። እና ከእሱ ጋር መሄድ የለብሽም አትሄጂም እንዲሁም እላታለሁ።
አንቺ ፈራሽ? ለምን ፈራሽ?
ምን አይነት ሞራል ኖሮኝ ነው ከእሱ ጋር ምልካት መሲ ባጣትስ ብዬ እፈራለሁ።
አንድ ልጅሽ ነች።
አንድ ልጄ ናት።
አሁን የ medicine ተማሪ ነች።
Medicine ተማሪ ናት።
አይዞሽ፣ አሁን እኮ ልጅሽ ደርሳልሻለች አደለ? ትልቅ ነገር ነው ለኮሌጅ ማብቃት። አንቺም ከአመታት በኋላ ማትሪክ ወስደሻል።
ማትሪክ ወሰድኩኝ። ያው ማናጀራችን ተማሪ ገና ነሽ እኮ ተማሪና ደህና ቢሮ ላይ ቀጥርሻለሁ ይለኛል። እሺ ብዬ ነው ከ20 አመት በኋላ ምንም ነገር አላውቅም ነበር እየተማርኩኝ ያው ማትሪክ ባለፈው ወሰድኩኝ።
ውጤት እንዴት ነው?
ውጤት ደህና ነው። ለኮሌጅ መጥቶልኛል።
ተመስገን። ትልቅ ነገር ነው። ስለዚህ ከልጅሽ ጋር እየተጋገዛችሁ አብራችሁ እያጠናችሁ
አይመስልም ምኑንም አላውቀውም።
ውጤቱ እንዴት መጣ ታዲያ? 12ኛ ክፍል?
እያነበብኩኝ እሰራለሁ የሚመጣልኝን እንጂ የድሮውና ያሁኑ ምንም አይገናኝም።
አይገናኝም አይደለ? አብሮ አደጎችሽ የእድሜ እኩዮችሽ ታገኛቸዋለሽ?
አዎ አገኛቸዋለሁ። አንዷም አሜሪካን ሄዳ ነበር በዲቪ እና እዛ አግብታ ይዛው የሄደችው ባሏ ቤተሰብ ጋር መቀሌ ሊሄድ ብሎ ዋሽቶ መጥቶ እዚህ በሰርግ አገባ። ይሄው የልጅ አባት ነው ደውሎ የሚነግረኝ። እናንተ በቃ ሰው ላይ ግፍ መስራት ነው ወይ የምታውቁት ስል እንዴ ሚዜ ሆኜ እኮ ነው የዳርኩት ምን አገባችሁ? በጣም ብዙ ግፍ እየተሰራ ነው በሴት ላይ እና የምሰማው ነገር ሁሉ በቃ ተስፋ እያስቆረጠኝ።
የሰው ታሪክም ስትሰሚ ተስፋ ትቆርጫለሽ።
በብዛት እንዲሁም ሸገርን ነው የማዳምጠው። ኮምፒውተር ላይ ምን ላይም ይህንኑ ፕሮግራም ነው የምከታተል ያለው።
ባለ ታሪክ ሆኜ እቀርባለሁ ብለሽ አስበሽ ታውቂ ነበር?
ሁልጊዜ ምን አለበት መሲ ብትጠራኝ እላለሁ እና ስልኩን ይዘዋለሁ መልሼ እረሳዋለሁ እየረሳሁ አሁንም ብዙ ነገር አስቤ ነው ወደዚህ ልመጣ የቻልኩት።
እንግዲህ የስነ ልቦና ድጋፍ የሚያስፈልግሽ ይመስለኛል አደለ? የኢኮኖሚ ችግሮችም አሉ። እሱንም በሚችሉት በተለይ ደግሞ ልጅሽን ለማስተማርና የተሻለ ደረጃ ላይ ለማድረስ የእናንተን ሕይወት ለመቀየር ታሪኩን የሰማ ሰው ላግዝ ብሎ የሚያስብ ሰው ካለ ስልክሽን እናስቀምጣለን። ግን አንቺ ብርቱ መሆን አለብሽ። አንቺ ካልበረታሽ ልጅሽ አትበረታም።
እሺ፣ በጣም ተስፋ ቆርጬ ነበር። እንዲሁም በአሁኑ ባልመጣ እስከ ሰኞ እቆያለሁ ብዬ አላልኳትም። በቃ በራሴ ያሰብኩት ማለት ነው።
ምን አሰብሽ?
ዛሬ ስራ ሄድኩኝ ተመልሼ መጣሁ። ትናንትና ደውዬ ነበረ። በቃ ካልጠሩኝ ራሴን አጠፋለሁ ነው ያልኩት። ግን ራሴን አጥፍቼ ደግሞ ልጄ ምን ላይ ነው የምትወድቀው? ትምህርቷንም ትታ ቤት ውስጥ አገልጋይ ነው የሚያደርጓት በሚል ደግሞ ልቤ ሲምታታ ነው የዋለውና ቅድም ስለተደወለልኝ ነው ትንሽ መለስ ያልኩት።
እኮ ለእኔ ስትደውይ ራሴን ላጠፋ ነው ነበር ያልሽው እና ማለት እንዲህ አይነት ቃል በጣም ያስደነግጣል።
በጣም ተስፋ ቆረጥኩ። በቃ
ዝም ተብሎ ሊታለፍም አይቻልም። ምክንያቱም ብዙዎችን አይተናል፣ ብንሄድ ይሻላል በሚል ብዙ ሰዎች በራሳቸው ላይ እርምጃ እየወሰዱ ራስን የማጥፋት ነገር እየሰማን ነውና ስትይኝ በጣም ነው የደነገጥኩት። ምንድን ነው የተፈጠረው ስልሽም የቅርብ ጓደኛዬን የልጅ አባት በሰርግ አገባ ነበርና ያልሽኝ። መጀመሪያ እንደውም የመሰለኝ አሁን በቅርብ የተፈጠረ ታሪክ ነበር የመሰለኝ። በኋላ ግን አንቺ ጋር እጅግ በጣም ቆይቶ ግን እንደ አዲስ
እንደ አዲስ ሁልጊዜ አዲስ ነው የሚሆንብኝ። እኔ በቃ ሁሉ ነገሬን የሰበረው እሱ ነው። ምንም ጠንክሬ እንኳን እንድቆምም አልሆንኩም። ሁልጊዜ ማልቀስ ነው። ቤተሰብ ጋርም ነገር አለ። እንደዚህ የሚባል ንግግር እሷ ያማታል።
የልጅሽ አባት እንኳን በአንቺ አመል ነው የተወሽ ትለኛለች እናቴ። ማግባቱን መውለዱን አያውቁም። እና መኝታ ቤቴን ዘግቼ ማልቀስ ነው በቃ። ብዙ ጊዜ በብዙ ጊዜ ነው ተስፋ መቆርጥ ያለሁት።
አሁን ይሄ ተስፋ መቁረጥ መጥፎ ስለሆነ አንቺ ስትበረቺ፣ አንቺ ጠንካራ ስትሆኚ ልጅሽም የተሻለ ቦታ ላይ ትደርሳለች። ገብቶሻል? እናት ዓለም ነች። ዓለሟ መጨለም የለበትም። እግዚአብሔር እስከፈቀደ ድረስ እግዚአብሔር የሰጠሽን እድሜ መኖር አለብሽ። ራስን ማጥፋት ጥሩ አይደለም። እንደዚህ አይነት ሀሳብ ውስጥ መግባት የለብሽም እና ሌሎችም እንደዚህ አይነት ስሜት ያላቸው ሰዎች ካሉ ተቀራርበን መፍትሄ ማበጀት ነው። ማለት ችግሮች ሲፈጠሩ ወደ መፍትሄ ይመሩናል አይደለም? እንግዲህ አሁን ከ20 ዓመት በፊት ይሄ ሆነ፣ ግን አንቺ ውስጥ ያልሻረ ቁስል ስላለ ሌላ ህይወት መቀጠል አልቻልሽም። አዎ ይሄ ነው አንቺ ውስጥ የገጠመው። እንግዲህ አሁን ባለሽ ነገር ደስተኛ ሆነሽ መቀጠል እንድትችይ ብዙ አይዞሽ የሚሉሽ ሰዎች ይኖራሉ ብዬ አምናለሁኝ። የሌሎችንም ተመሳሳይ ታሪክ ስትሰሚ ያንቺም እንደ አዲስ እየተቀሰቀሰ ነው።
ሁልጊዜ አዲስ ነው የሚሆንብኝ። በቃ ፎቶ ነው ያለው፣ ማልቀስ ነው፣ መታመም ነው። ግፊትም ስኳር መያዜም በሱ ነው። ማትሪክ ልፈተን ካምፓስ ሄደን ዩኒቨርሲቲ ደሜ የሌለ over ቆጥሮ ጥቁር አንበሳ እንደገና refer ሄጄ ነው ታክሜ መልሼ የመጣሁት። ስትሮክ ይመታሻል፣ የተኛሽበት ደምሽ ሊፈስ ይችላል በሚል እዛው ትምህርት ቤት ውስጥ ነበሩ ዶክተሮች የጥቁር አንበሳ። እንደገና ወደዛ ወስደውኝ ታክሜ ተመልሼ መጥቼ ነው የተማርኩት። ውስጤ ብጥብጥ እያለ በቃ።
ፎቶውን ስታይ ነው?
አዎ ፎቶውን ሳይ እሷ ስለ እሱ የሆነ ነገር ስትለኝ ለምን አባት ሆኖ አይረዳትም? የኔ አባት ሳልደርስ ስለሞተ ነው እላለሁ። በቃ ሁልጊዜ ጭንቀት ነው። ለምን አስተምረኝ አትይውም ሊና ስላት ዛሬ ነገ ይለኛል። እኔ ምን ላድርግማ አሁንስ ተስፋ እየቆረጥኩ ነው ትለኛለች። እሷ ደግሞ እንደዚህ መሆን እኔ እንዳልኖር እያደረገኝ ነው በቃ።
አዎ በተበላሸ ትዳር ውስጥ የሚያድጉ ልጆች ብዙ ጊዜ አዎ እሱም አለ። ግን ደግሞ አሁን የመረጠችም የትምህርት field medicine ነው ብለሽኛል።
Medicine ነው። ዩኒፎርም ሁሉ ግዙና ሰፉ በራሳችሁ ተብሎ ምንም አይነት ብር አጣሁኝ። የለኝም እኮ ሊና ስል በቃ ከጓደኞቼ ተውሼ እለብሳለሁኝ። ሕክምና ማድረግ ጀምረዋል አሁን ትለኛለች። ቢኖረኝ ግን የሆነ ነገር አደርግላታለሁ ብዬ ይሰማኛል። በቃ አሁን ቤተሰብም ላለማድረግ ችግር ላይ ነው የወደቀው። ፒያሳ ሱቅ ነበረንና በልማት ተብሎ ፈርሷል። አሁን የእህቴም ባል እህቴም ትልቋ ትረዳኝ ነበረ። ቤት ናቸው ያሉት። እቃው ጠቅላላ መጥቶ ቤት ውስጥ ተከምሯል። Expired እየሆነ መጣል መጣል መጣል። እነሱ እንኳን ቢንቀሳቀሱ ኖሮ እዚህ ቦታ ላይ አልደርስም ነበር። አሁን ችግር ላይ ሆኜ ነው። ማክሰኞ ፈተና እገባለሁ እማ ካልፈተኑ ካልተከፈለልኝ እኮ አልፈተንም ትለኛለች። ስራ ቦታ እሄዳለሁ ዝም ብዬ መምጣት ነው በቃ። በአሁኑ ሰዓት ቸገረኝ እንኳን ቢባል የሚረዳም ሰው የለም።
ምንድን ነው የወር ክፍያው ስላልተከፈለ ነው?
የወር ክፍያ የግል ነው።
የግል ነው የምትማረው?
ወልዲያ ነበር የደረሳት። እሱ ትሄድና ችግር ተይ አለ። እንዴት እንደዚህ ብለህ ትላለህ? የሀገሪቷ ሁኔታ ጥሩ አይደለም። እሷ ሴት ናት፣ እኔስ ምን ልሆን ነው ሄዳ አልኩት። አሁን በመሀል በጭቅጭቅ መሀል እንደገና የግል አስገባኋት። አሁን የሁለተኛ ዓመት ተማሪ ነው። በ7 ዓመት ነው የሚመረቁት። በቃ በየጊዜው ችግር። እኔ እኮ ደርስልሻለሁ፣ አንቺ አትበሳጪ፣ ስትበሳጪ ነው ደምሽ እኮ የሚጥልሽ ትለኛለች። በጣም ደም እየጨመረ ነው ያለው።
አንቺ ፍቅሩም አሁንም ድረስ ውስጥሽ አለ መሰለኝ አይደለ? ባየሽው ቁጥር ማለት አሁን ፎቶውን
አዎ ፎቶውን ሳይ ቴሌግራም ላይ አናገረኝ። ለምን ታናግረዋለሽ? እንደ አባቴ እኮ ነውማ እሱ ላይም እኮ ችግር ይኖራል ትለኛለች።
እውነቷን እኮ ነው፣ አባቷ ነው። አንቺ ግን ደስ አይልሽም።
በቃ እኔ ብዙ ግፍ ስላየሁበትኝ እንዴት ብዬ ውስጤ እንትን አለ።
ይቅርታ ቢልሽስ? ላጠፋሁት ነገር ይቅርታ ብሎ ቢጠይቅሽ ውስጥሽ ይሽር ይሆን?
እኔ እንጃ መሲ፣
ግን ትፈልጊያለሽ? ምን እንዲሆን ምን ቢያደርግ ነው ይሄ ነገር ይቀንስልኛል ብለሽ የምታስቢው?
እንጃ አሁን እኮ እኔ ላይ ያለው ከባድ ነገር ነው። በቃ ምንም አይምሮ የመረጋጋትም አልቻለም። አስበዋለሁ፣ ይጨንቀኛል። ልጄ ደግሞ የሆነ ነገር ስትለኝ እታመማለሁ። መታመም ነው በቃ። ባለፈውም በጣም ታምሜ ኮፒ ሳነሳ እህቴ ናት እንደገና ወስዳ ያሳከመችኝ።
ምን ሳነሳ?
ኮፒ።
ምንድን ነው?
ስራ ቦታ ጨረታ ወረቀት አነሳለሁ።
እሺ።
ይሄ ጠቅላላ መተንፈሻ አካሌን ዘግቶኝ አልናገርም ሁላ። ከ15 ቀን በላይ ቤት ሆኜ ታናሽ እህቴ ባንክ የምትሰራ እንደገና ወስዳ ያሳከመች። አይናችን እያየ ስትሞች አናይም ብላ ወስዳ አሳክማኝ ተመልሼ ደግሞ ደህና ሆንኩ። ይህ በጣም ችግር ነው።
እንግዲህ የሸገር ኢንፎ ሚዲያ ተከታታዮች፣ ውስብስብ በሆነ የስነ ልቦናም የኢኮኖሚም የተለያዩ ችግሮች በተለይ ደግሞ መበደል፣ መገፋት ውስጥሽ የፈጠረው ነገር አለ። ባለሙያዎች የሕክምና ድጋፍ እንዲያደርጉልሽ እንዲሁም ደግሞ አቅም ያላቸው አሁን ላይ ያለ የኢኮኖሚ ችግር በተለይ ልጅሽ ተምራ ዳር ብትደርስልሽ ትልቁ ነገርሽ ነው ብዬ አምናለሁና ይህም በሚችሉት ያደርጋሉ ብዬ አስባለሁ። አንቺን ማግኘት የሚፈልግ ሰው ካለ ስልክሽን ማስቀመጥ ትችያለሽ።
እሺ፣ 0913 18 16 13።
ልጅሽ ግን እንደምትቀርቢ ታውቃለች?
አዎ፣ ነግሬያታለሁ ባለፈው።
ምን አለችሽ?
ምስልሽ አይታይ እንጂ ችግር የለውም አለች። ተቸግረን ነው ምግብ ሁሉ ሳንበላ የምናድርበት ቀን አለ። ያመኛል በቃ ተነስታ ሌሊት ውሃ ትጠጣለች። ኃይለኛ ጨጓራ አላት።
ተከራይታችሁ ነው የምትኖሩት?
የእናታችን ቤት ጥግ ላይ አንድ ክፍል ቤት ሰጥታን ነው እና በጣም ችግር ላይ ነው ያለነው። ቀለብ አንድ ላይ አንበላም። ራሳችሁን ቻሉ የሚባል ነገር አለ። እኔም በዚህ እድሜ እንደገና ገብቼ እንዴት ነው ከእነሱ ጋር መጋፋ እላለሁ።
አይዞሽ፣ ሁሉ ነገር መልካም ይሆናል። እሺ፣ ያዩ ሰዎች በሚችሉት ያግዙሻል። እንግዲህ እምባሽ ታብሶ ደግመን ለመገናኘት ያብቃን።
እሺ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።